ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአንደኛው ጠረጴዛ ላይ እንገኛለን። አበባው እንዴት ሰነበትክ?
እግዚአብሔር ይመስገን።
ከሸገር ካፌ ጠፋ ብለህ ነበር።
ኧረ በፍጹም በፍጹም፣ ይሄ መጥፋት አይባልም።
አበባው፣ የታህሳስ 1953 መፈንቅለ መንግስት ሙከራ ኮሎኔል ወርቅነህን በሚመለከት፣ ጀኔራል ጽጌ ዲቡን በሚመለከት የሚነሱ ነጥቦች የነበሩት ሰዎች በጣም ትልቅ ግምት የሚሰጣቸው ሰዎች ናቸው። በተለይ ኮሎኔል ወርቅነህን በሚመለከት ሁሉም ሰው አንድ የሚናገረው ነገር አለ። በጣም ንቁና ብሩህ አእምሮ ያላቸው ብርቱ ሰው እንደሆኑ ይናገራሉ። ጀነራል ጽጌ ዲቡን በሚመለከት እንደዚሁ። እነዚህ ሰዎች ያሉበት ከሁለቱ ወንድማማቾች በተጨማሪ ለምንድን ነው ያልተሳካው የሚለውንም አብረህ እንድታነሳው ፈልጌ ነው። ምናልባት ከዚህ ጋር አያይዘው እነኚህ ሁለት ሰዎች ተገደው ነው የገቡበት እንጂ አስበውበት አይደለም የሚል አለ። አቶ ብርሃኑ አስረስ ደግሞ የኮሎኔል ወርቅነህ ዝግጅት እንደነበራቸው ደግሞ ይነግሩናል። እንግዲህ ጥንቅቅ ያለ ጥናት ኖሮ ሰዎች በሕይወት እያሉ ስለሚያውቁት ነገር ጥሩ አድርገው ተናግረው ቢሆን ኖሮ ጥሩ ነበረ። ግን አሁን እንደዚህ አይነት ነገር ያለ አይመስለኝም። ትናንሽ ብጥስጣሶችን እየሰፉ ወደ አንድ ነገር መድረስ ይቻላል እና እዚህም ላይ አበባው አንተ የምታውቀው ነገር ካለ ብትጨምርበት ደስ ይለኛል።
መልካም።
እንግዲህ ከጽሁፍ ከምን ከምን አይደል የሚመጣ፣ የኔ ደግሞ እውቀት ብኖር ኖሮ በደንብ አስረዳሁ ነበረ። እንደ መፈንቅለ መንግስት ያሉ ነገሮች በታሪክ ጥንቅቅ ተብለው አይታወቁም። ምክንያቱም እንግዲህ ሲጠነሰስም የመረጃ ልውውጡም ምኑም በይፋ የሚደረግ ስላልሆነ በሚስጥር ስለሚደረግ ከሀ እስከ ፐ ሁሉን ነገር ከሀ እስከ ፐ እንኳ ባይሆን እንደው አብዛኛውን መታወቅ ያለበትን እንወቅ ቢባል እንኳ የሚቻል አይደለም፣ ሚስጥራዊ ነገር ስለሚደረግ ማለት ነው። ግን እስካሁን ያሉ ምንጮች ምን ያመላክታሉ ነው። አንደኛው ቅድም እንዳልሽው እንግዲህ በጣም ለዘውዱ ቅርበት ያላቸው፣ ለንጉሠ ነገሥቱ ቅርበት ያላቸው ትልልቅ ሰዎች ናቸው። ጄኔራል ጽጌ ዲቡም ቢወሰድ የፖሊስ አዛዥ ነው፣ ሁሉ ትልቅ ስልጣን አለው። ኮሎኔል ወርቅነህ ገበየሁም እንደዚሁ የጸጥታውን በደንብ አድርጎ ውስጡንና ውጩን በደንብ አድርጎ የሚያውቅ ሰው ነው። እንግዲህ መንግስቱ ንዋይም በጣም እንግዲህ የክብር ዘበኛ ማለት እኮ ትልቅ elite የሆነ ትልቅ በወቅቱ ከማንኛውም እንደው ከኢታማዦር ሹሙ ራሱ የበለጠ ክብር ይኖረዋል እኮ። እና ይሄ ከሆነ ሳያስቡበት ገብተው ነው ወይ የሚባለው ነገር እንግዲህ አወዛጋቢ ነው። ግን የነገሮችን ሂደት እንይ እስቲ ነው። የዚህ ሁሉ ነገር ከየት ነው የሚነሳው ስንል እንግዲህ አንደኛ እነ ኮሎኔል ወርቅነህ ገበየሁ ለአማችነትም ታጭተው ሸሸት ያሉ ሰዎች ናቸው። የሸሹበት ምክንያት እንግዲህ የራሱ ችግር ሊኖር ይችላል። ከንጉስ የመቅረብ ያለመቅረብ፣ ምንድነው ጥቅሙ፣ ምንድነው ጉዳቱ ብለው አስልተው ይርቁ ይመስለኛል። ግን ያን ያክል በጣም መጠጋት አልፈለጉም። ሁለተኛ ደግሞ የግርማሜን እንውሰድ። እሱ ላይ ነው ትልቁ ነገር። ግርማሜ እንግዲህ ትምህርቱን ኮተቤ ቀዳማዊ ኃይለ ሥላሴ ትምህርት ቤት እንደጨረሰ አልጋ ወራሹ ናቸው። በራሳቸው ገንዘብ ነው scholarship የከፈሉት ማለት ነው። ዊስኮንሲንም ሲሄድ በኋላ ኮሎምቢያ ዩኒቨርሲቲም ሲማር ሁለተኛ ማስተርስ ዲግሪውን ማለት ነው። ይሄን ሲያደርጉ እንግዲህ ምንድነው ያበረታታሉ ሰዎች እንዲማሩ ማለት ነው። ከዛ በኋላስ ምንድነው የሆነው? ከተመለሰ በኋላ እንግዲህ ጥናቱም እንደዚሁ የኬንያን የኪኩዩንና የመሬትን ነው የተጠናው።
ጥናቱስ አበባው? ኬንያን
ይሄ ሲሆን ከጥናት ቀጥሎ ምንድነው ያደረጉ? ቀጥታ ልዑል ራስ እምሩ ጋር ነው ግንኙነታቸው የነበረ። የተሰጠውን መስሪያ ቤት እንዲሰራ ከራስ አበበ አረጋይ ጋር ነበር ቁጭ በልና የተባለው። እንደው ዝም ብሎ እንወቀው አይነት ነው እንጂ ስራ ይስራ ለቀ ነው አይደለም። ከተራማጅ ኃይሎችና እነዚህ ከተማሩ ወጣቶች ጋር ግንኙነቱን አበዛ። ራስ እምሩ ደግሞ ግርማሜን እንግዲህ ውይይት እያሉ ከተማሩ ወጣቶች ጋር ይሰበስቧቸው ነበረ። በኋላም ይሄ ቀጨኔ አካባቢ አንድ ቤት ሰጧቸው፣ የቀጨኔ ክበብ ተብሎ። ወደ አንድ የፖለቲካ ኃይል ሊመጣ አልቻለም። እርስ በርስ መተማመንም አልነበረም። ከዚያ በኋላም እንግዲህ ኮተቤ ትምህርት ቤት ደግሞ እንደዚህው አንድ የተማሪዎች የተጽዕኖ ቡድን ለማቋቋም፣ pressure group ለማቋቋም እንደዚሁ ተሞክሮ ነበረ፣ አልሆነም። የግርማሜ እንቅስቃሴ የለውጥ እንቅስቃሴ ነው የነበረ፣ ግን ወደ አንድ የፖለቲካ አመለካከት ሊመጣ የሚችል ኃይል አጥቷል፣ ከተማሪውም ከወጣቱም። ምክንያቱም ያኔ የተማረ ሰው ብርቅ ነው። ተምሮ ቢሮክራሲ ውስጥ አንድ ቦታ ያገኛል እና ጥሩ ገንዘብ ያገኛል። የሚያጣው ምንድን ነው? እንደ ባላባት ወገኖች ክብርና ሌላውን ይሄ ባላባትነት ይዞት የሚመጣውን ጥቅም ጥቅማጥቅምና ሌሎችን ነገሮች ሊያገኝ አይችልም። ይሄ ብቻ ነው። ስለዚህ የግርማሜ እንቅስቃሴ ብዙ ጊዜ በቀጨኔ ክበብም ይሁን በሌሎቹ የፖለቲካ ኃይል የመፍጠር እንቅስቃሴ ነበረ። ከዛ በኋላ ነው እንግዲህ ይሄ ሰው ራቅ ቢል ይሻላል ከአዲስ አበባ፣ ይሄ ወጣቱን ወደ ሌላ አዝማሚያ ከሚወስድብን ተብሎ ወደ ወላይታም ወደ ጅጅጋም የተላከ ማለት ነው። ይሄ እንግዲህ አንድ ጥንስስ እንደነበረም ያመላክት ነው። በግርማሜና በመንግስቱ መካከል ከወንድማማችነት ያለፈ የፖለቲካ ተመሳሳይነት፣ የፖለቲካ አመለካከት መጋራት ሊኖር አይችልም ወይ ብለን ማሰብ አለብን። በእርግጥ ይኖራል እንጂ፣ ምክንያቱም ወንድማማች ናቸው፣ ከማንም በላይ ቅርብ ናቸው። ስለዚህ የፖለቲካ ሀሳቦቻቸውን መጋራታቸውን አይቀርም። ስለዚህ አንዱ በብሶት በዚያ በኩል ያያል፣ አንዱ ከአሜሪካን ሀገር ድረስ ያለውን ተሞክሮ ከጥናቱ ጀምሮ ያለውን ይዞ ኢትዮጵያን እንዲህ ብናደርግ የሚል ሀሳብ ይኖራል፣ የሚል ውጥን ይኖራል። ይሄ ነው ያደገው። እንግዲህ ብዙ ጽሁፎች እንዲያሳዩን። ከዚያ በኋላስ እንግዲህ መካተት ያለባቸው ሰዎች እነማን ናቸው ሊባል ይችላል። የነገሮችን ፍሰት ስንመለከት ዋና ቁልፍ ሰዎች እንግዲህ ሊሆኑ የሚችሉ እንግዲህ በምን መዘኗቸው፣ በምን አመለካከት፣ አንደኛው ወርቅነህ ገበየሁ ነው። እንግዲህ ከፈጣንነቱ፣ ሁለተኛ ከንቁነቱና ከብልህነቱ እና ከያዘው ቦታ ደግሞ ያስመለምለዋል። የፖሊስ አዛዡ ደግሞ በተለይ አዲስ አበባ ላይ ያለውን ነገር በመረጃም በምንም ስለሚከታተል ጽጌ ዲቡን ሊመለምሉ ይችላሉ። ሌሎችስ ተራማጅ ኃይሎች አልነበሩም ወይ ልንል እንችላለን። ለምሳሌ በአብዛኛው እነ ጀኔራል አብይ አበበ ያኔ ኤርትራ ነበሩ። እነዚህ ኮሪያም የነበሩ ናቸው። ምን ናቸው? እነ ሙሉጌታ ቡሊስ ተራማጅ አልነበሩም ወይ? ምናልባት እንግዲህ እነዚህን ያልፈለጉበት ነገር ይኖራል። አንድ መፈንቅለ መንግስት ሲደረግ እንዲህ የግድ ደግሞ መያዝ ያለበት ኢታማዦር ሹሙ ነው፣ ጀኔራል መርዕድ መንገሻ። እንዴት እሳቸውን ሳላካፈሉም? እንግዲህ እንደሚመስለው እነዚህ አይ ለለውጥ ሳይሆን ካለው ስርዓት ጋር እናገልግል ብለው የተቀመጡ ናቸው። ያልፈለጓቸው ይሆናል እንጂ የነገሮች ፍሰት የሚያመለክተው ታቅዶበት የሄደ ነው። ድንገት አልገባም። ወርቅነህ ገበየሁም ጽጌ ዲቡም ድንገት አልገባም። እንደውም የሚባለው ጽጌ ዲቡ ነው ድንገት የገባ፣ ተጠርቶ እንዲህ እየተካሄደ ነውና ምን እናድርግ እና የታቀደበት ይመስላል። ያ እቅድ ግን ብዙዎችን ያካተተ፣ የበሰለ እና በደንብ ጥንስሱ የፈላ እቅድ አይመስልም። ከዛ ውጭ ደግሞ አልታቀደም ለሚባለው አንድ መረጃ ማንሳት ይቻላል። እንግዲህ ትክክል ነው አይደለም መመርመር ነው ያንን ማለት ነው። ግርማሜ ነዋይና አሜሪካን ሀገር ተማረ። ከዛ በኋላ ደግሞ ሲመጣ ለአሜሪካን መንግስት ሲሰራ የነበረ ሪቻርድ ግሪንፊልድ የሚባል አስተማሪ ነበር። ታሪክ እንደውም ጽፏል። ትልቅ የታሪክ መጽሐፍ አለ። ሪቻርድ ግሪንፊልድና ግርማሜ ነዋይ በጣም የቀረበ ግንኙነት አላቸው። የመፈንቅለ መንግስቱ ጊዜ በተለይ ታህሳስ 5ና 6 አሜሪካኖቹ ላይ ታች ሲሉ ነው የነበሩት። የነገሮች ወዴት አዝማሚያ እየሄዱ ነው። ሪቻርድ ግሪንፊልድ ግርማሜ ነዋይን ለለውጥ ሲያተጋው ሲያበረታታው የነበረ ነው እና የአይን እማኞች ያኔ የነበሩ፣ ምክንያቱም አዲስ አበባ ዩኒቨርሲቲ ከመሆኑ በፊት የአዲስ አበባ ዩኒቨርሲቲ ኮሌጅ አይደለም የሚባለው፣ እዛ ሲያስተምሩ የነበሩ በአብዛኞቹ ኢየሱሳውያን ናቸው፣ ጀስዊቶች ናቸው። ግማሾቹ ካናዳውያን ናቸው፣ ግማሾቹ የተወሰኑት አሜሪካውያን ናቸው። እና ያም አንድ የለውጥ ማራመጃ ቦታ የነበረ ሳይሆን አይቀርም። እንግዲህ አንደኛው ጀስዊት ካናዳዊ የሚባሉት ፕሮፌሰር ስታኒስላው ሆይናስኪ ናቸው። በኋላ የምናውቃቸው በምንድን ነው? የኢትዮጵያ የስዕል ታሪክን አጥንተው ብዙ መጽሐፎች ጽፈዋል። እሳቸው ጋር የመገናኘት እድል ነበረኝ። ምክንያቱም በሕይወታቸው መጨረሻ አካባቢ አንድ ሶስት ጊዜ መስክ ወጥተናል። ሪቻርድ ግሪንፊልድ ንጉሠ ነገሥቱ አስመራ መግባታቸው እንደታወቀ፣ ምክንያቱም ከብራዚል ወደ አስመራ ነው እንዲመጡ የተደረገው አዲስ አበባ ከመምጣታቸው በፊት፣ ሁለተኛ ጀኔራል አብይ አበበ አማቻቸው አይደለዛ፣ እንግዲህ እዛ ማረፍ ይሻላል፣ ምክንያቱም የአዲስ አበባ ሁኔታ ምንነቱ እስከሚታወቅ ተብሎ ሪቻርድ ግሪንፊልድ፣ ይሄ የዓይን እማኝ ነው የነገረኝ እንደምነግርሽ፣ በቻርተር አውሮፕላን አሜሪካኖቹ አዘጋጅተው ከአዲስ አበባ እንዲወጣ ተደረገ። የሄደው ወደ ካርቱም ነው የሚል ወሬ አለን። ከዛ በኋላ አልተመለሰም። ስለዚህ የአሜሪካን መንግስት የለውጥ እንቅስቃሴ እንዲኖርና እንዲገፋፋ ምክንያት ሳይሆን አይቀርም። ሌሎች ደግሞ ምንጮች ምን ይላሉ? አሜሪካኖቹ እነ ግርማሜን እና መንግስቱ ነዋይን በተለያየ ጊዜ ያገኟቸው ስለነበረ የግብፅን አብዮት ሞዴል አድርጉ ተብሏል። የግብፅ አብዮት ሲደረግ ምንድን ነው የሆነው? እንግዲህ እነ ኮሎኔል ገማል አብደል ናስር የንጉሠ ነገሥቱን መውጣት ነው የጠበቁት። ከወጣ በኋላ መፈንቅለ መንግስት አደረጉ። በዚያው ቀር ነው ያሉት። እዚህም የሆነው ምንድን ነው? ንጉሠ ነገሥቱ ባሉበት ይሄን ማድረግ ከባድ ነው። ምክንያቱም የንጉሠ ነገሥቱ አንድ ድምፅ ህዝቡን በአንድ ጊዜ ሊያነሳሳው ይችላል። ያን ያክልም ደግሞ ድፍረቱ ላይኖር ይችላል። ስለዚህ ንጉሠ ነገሥቱ በሌሉበት መፈንቅለ መንግስት ማካሄድ ጥሩ ነው የሚል ምክር በአሜሪካኖቹ በኩል ተለግሷል የሚል ጽሁፎች አልፎ አልፈው ይነበባሉ። ግን ከመነሻው እንዳልኩሽ ነው፣ ማን ሊያውቀው ይችላል?
ለምንስ ከሸፈ ያልን እንደሆነ በርካታ ጉዳዮች አሉ። አንደኛ የመንግስቱ መዋቅር ራሱ ነው። በአንድ በኩል የኃይለ ሥላሴ አዎ ሰራዊቱ አንደኛ ክቡር ዘበኛን የጦር ኃይሎች ጠቅላይ ኤታማዦር ሹም አያዘውም።
ሰራዊቱ የተዋቀረበት ራሱ።
ይሄ በተለየ እዝ ውስጥ ያለ ነው። ሁለተኛ በሁለቱም መካከል መፎካከር ያለ ነው። በኋላ እስከ አብዮቱ ድረስ ይሄዳል። ይሄ ክቡር ዘበኛ ካለባበስ ጀምሮ ከምን ጀምሮ ልሂቅ ነው።
እውነት ነው።
የወታደር ጫፍ የውትድርና ቁንጮ ማለት ክብር ዘበኛ መሆን ነው እንጂ ዝም ብሎ ይሄ ቀሶና እንትን ለብሶ መለዮ ደፍቶ መዞር ወታደርነት አያሰኝም እየተባለ ብዙ የሞራል መቃቃር አለ በሁለቱ መካከል፣ በመደበኛው ጦርና በክብር ዘበኛ ማለት ነው። ስለዚህ የእዙ እንትን ያለመኖር፣ ሁለተኛ የስነ ልቦና ልዩነትም በሁለቱ መካከል ፉክክር መኖሩ አንድ አስተዋጽኦ ሊኖረው ይችላል። የእዙ ትክክል ነው፣ ማን ማንን ያዛል ነው። ሁለተኛ ደግሞ የክብር ዘበኛ አመለካከት የተዋቀረው ቅድም እንዳልኩሽ ኮንጎም ውስጥ አስተዋጽኦ አድርጓል። ክቡር ዘበኛ የጠቅል ሻለቃ ማለት ነው። መፈንቅለ መንግስቱ ሲካሄድ እንደውም ጠቅል እዛም ነበረ፣ ኮሪያም ነበረ። በተለያዩ አጋጣሚዎች የውጭ ስልጠና የሚወስደው የትኛው ነው? ቅድሚያ የሚሰጠው የክብር ዘበኛ ነው። ስለዚህ በአመለካከት ከመደበኛው ጦር ተራ አመለካከት ጋር የተዋሃደ አይደለም። መደበኛው ጦር ከየትም ከየትም ተመልምሎ አመለካከቱ እንደው ሰፋ ቢባል ከኢትዮጵያ ወሰን አድማስ የሚያልፍ አይደለም። ስለዚህ እነዚህ ንጉሠ ነገስቱንና የንጉሠ ነገስቱን መንግስት የሚመለከቱበት የክብር ዘበኛ መኮንኖች በተለይ እና የምድር ጦር ወታደሮችና መኮንኖች የንጉሠ ነገስቱን መንግስት የሚመለከቱበት የተለያየ ነው። ከዛ ውጪ ሰራዊቱን እንደገና ደግሞ ስንወስድ ይሄ ህዝባዊ ሰራዊት ነገር አለ፣ territorial army አለ፣ ብሔራዊ ጦር።
ይሄ ብሔራዊ ጦር የሚባለው።
አዎ በትክክል እሷ ጠፍታኝ ነው። ብሔራዊ ጦር አዘዞ አለ፣ ደብረ ብርሃን አለ፣ መቀሌ በኋላም የጦር ሰፈሮች ይሆናሉ አይደለ?
አዎ።
እኒሄ ብሔራዊ ጦር በየቦታው ላይ አለ እና የዚህ መኖር ደግሞ ምንድነው ማን ነው የሚያዘው? ሌላ የእዝ ሰንሰለት ነው። ስለዚህ የጦር ሰራዊቱ ማወቃቀር የተለየ ነው። የኃይለ ሥላሴ መንግስት ነው ስንወስድ በአንድ በኩል እንደነ ደጃዝማች ከበደ ተሰማ ያሉ፣ ልዑል ራስ ካሳ፣ እነ አበበ አረጋይ እነዚህ ሁሉ ያሉበትና በሌላ በኩል ደግሞ ዘመናዊ አስተሳሰብ ያለው እንደነ አክሊሉ ሀብተወልድ ሌላው ያለ እና ይሄ ብስልና ጥሬን በለው ሁለቱንም ያያያዘ ነው እና ማን ለማን ይወግናል በጣም ሊተነበይ የማይችል ነገር ነው። ስለዚህ ይሄ ሁሉ ሰዎች እርግጠኛ ያለመሆን ለመደገፍም ለእንትን ለማለትም አዝማሚያዎችን የማየት ነገር ቁጭ ብለው እንዲጠብቁ።
ለመቃወምም
ከዛ ውጭ ግን መፈንቅለ መንግስት ሲደረግ አሁን የሌሎች አፍሪካ ሀገሮችን ቅድም አንስተሽው ነበረ። በ1960ዎች በፊት እንኳ ትንሽ ናቸው። ከዛ በኋላ በርካታ መፈንቅለ መንግስቶች ተደርገዋል።
በጣም ብዙ አለ።
ምንድን ነው ሰራዊቱን እንደ አንድ የማስተባበር ስራ የለም። እዙም የተለያየ ስለሆነ አቀማመጡም የተለያየ ስለሆነ ሌሎች አፍሪካውያን ሀገሮች አያመነቱም። መፈንቅለ መንግስት አድርገሽ አታመነችም። መምታት ያለብሽን ትመቻለሽ፣ ማስወገድ ያለብሽን ታስወግጃለሽ እንጂ ድርድር ምናምን የለም። እዚህ ላይ ጄኔራል መንግስቱ ገነት ልዑል ፊት ለፊት ሆነው ከመርዕድ መንገሻ ጋር ላነጋግራችሁ ወይ እንነጋገር ወይ አለ።
መረዳ
ወታደር ልከህ ወይ ከያዝከው ያዝከው ወይ ከተሸነፍክ ተሸነፍክ ነው እንጂ ምንድን ነው። መሀል ላይ ደግሞ ደጃዝማች ከበደ ተሰማ ይጫወታሉ። ምን እያረክ ነው ለመርዕድ ነግረሃል ወይ ሁሉ አለ እና ትንሽ የእዝ ሰንሰለትን በደንብ አድርጎ ጠብቆ ምትገጥሚውን መግጠም፣ ሁለተኛ ጠንካራ የሆነ ሁለት ሶስት የማዘዣ ጣቢያ ደግሞ command center ያስፈልጋል። ዝም ብሎ በግፋ በለው አይሆንም። በኋላም እኮ የረባ የተኩስ ልውውጥና መከላከል እንኳ አልተደረገም። ብትንትን ነው ያለው
መሳሪያውን እየጣለ ሄደ ነው የሚሉት እማኞቹ
መሳሪያውን እየጣለ። አዎ አንዳንዱ መሳሪያውን ይዞ ጥሎ እንትን ያለ አለ። ከዛ ውጭ ግን አዲስ አበባ ላይ ቁጭ ብለው ዙሪያቸውን ተከበዋል እኮ። ከሆለታ ገነት ሰልጣኝ የሆኑ ሰዎች መጣ።
መጥተዋል።
ሁለተኛ አየር ኃይል ትልቅ ሚና ተጫወተ። አሁን ከእነ መንግስቱ ስህተትና ዳተኝነት ባሻገር ምን መጣ ቢባል ሁለት ኃይለኛ ዱብዳ መጣባቸው። አንደኛው የጳጳሱ ውግዘት። ምክንያቱም በተለያየ መግለጫው ላይም ምንድነው እነሱ ቤተ ክርስቲያንን ነክተዋል። ቤተ ክርስቲያን ደጇን ዘግታ ድውዮች ሁሉ አውሬ እየበላቸው ነው። እስከዚህን ያክል ነው። ደጀ ሰላም አይዘጋም አይደለ? ማንም ገብቶ ያድራል። ይሄ አስቆጥቷቸዋል። የጳጳሱ ደግሞ ትልቅ ወገንተኝነታቸው ወዴት ነው ሊሆን የሚችለው? የፓትርያርኩ ቢባል ወደ ንጉሠ ነገሥቱ ነው። ስለዚህ አወገዙ። ይሄ ውግዘት ህዝቡ ላይ ያለው የስነ ልቦና ሚና ከፍተኛ ነው።
እንደውም የእስራኤል ቆንስል ጀነራል ይላሉ ብርሃኑ አስረስ፣ ለመሆኑ እሳቸውን ጠይቃችኋል ወይ ብለው አገራችሁን አታውቁም ማለት ነው እናንተ ሰዎች አሉ ይላሉ።
በደንብ ከዘውድ የበለጠ ተቀባይነት ያለው ነው።
አዎ።
ከንጉሠ ነገሥቱ የበለጠ ተቀባይነት አለው። ይሄ ትልቅ ዱብዳ ነው ለነ ጀኔራል መንግስቱ።
ሁለተኛ ደግሞ የአየር ኃይሉ ሚና፣ አየር ኃይሉ ያኔ እየተቋቋመ የነበረ ነው። እንግዲህ አየር ኃይሉ እየተመላለሰ ገነተ ልዑል አካባቢ በክብር ዘበኛ ማዘዣም ቦምቦችም ጣሉ። ይሄ በዚያኔው ጊዜ ይቅርና አሁን እንኳ እንደዛ አይነት ክስተት ቢከሰት ምንድን ነው የሚሆነው? ይሄ የውድቀት ምልክት ነው። አየር ኃይል የሚያክል ነገር መያዝ አለበት። ያ ስለሆነ በተለያየ መንገድ ውድቀቱ ትልቁ ምልክቱ እንደው በደንብ ሀ ሁ ብለን ካስቀመጥናቸው አንደኛው የመንግስቱ መዋቅር ራሱ የሹማምንቶች አሰያየም ስብጥር ስለሆነ፣ ሁለተኛ የሰራዊቶቹ እዝ የተለያየ መሆን፣ ሶስተኛ መሀል ላይ ቁጭ ብለው ይሄ ብሔራዊ ጦርና ደብረ ዘይትም ያለው የአየር ኃይል ሆለታ የሚሰለጥነውን ሁሉ ይሄን ሁሉ አንድ ላይ አለማስተባበር መቻላቸው። መጨረሻ እኮ ትልቁን ሚና የተጫወተው ከደብረ ብርሃን የመጣው ብሔራዊ ጦር ነው። ኮተቤ ትንሽ ለግጭት እንትን ብሎ ነበር። በኋላ ግን ሰተት ብሎ ነው የገባው። ይሄ ትልቅ ስህተት ነበረ።
አበባው፣ የታህሳስ 1953 መፈንቅለ መንግስት ሙከራ ለተከተለው አብዮትም ሆነ የለውጥ እንቅስቃሴ ምን ፈየደ በሚለው ሀሳብ ብሰጥበት ደስ ይለኛል።
እሱ ትልቅ አሁን
ተሳክቶ ቢሆንስ ይህንን አብረህ ብትመልሰው ጥሩ መሰለኝ።
የሚገርመው ብዙ ጽሁፎች እዛ ላይ የታሪክ ሰዎችም ጽፈዋል።
በዚህ በተሳክቶ ቢሆን
ተሳክቶ ቢሆን ሳይሆን ምንድን ነበረ ከዛ በኋላ በመጣው የፖለቲካ ጉዞ ላይ ያበረከተው አሉታዊም አዎንታዊም አስተዋጽኦ የሚለው ላይ ብዙዎቹ ጽፈዋል።
አስተዋጽኦ
አሁን እንዳልኩሽ ምን ተደረገ፣ ማን ማንን ገፋፍቶ መቼ ጠንስሰውት እንደዚህ እንደዚህ፣ እሱ ገና ብዙ ነገር የሚጠይቅ ነው። ግን ምንድን ነበር በኋላ ያስከተለው የዚህ ትልቅ ፖለቲካዊ ክስተት በኋላ አክስሮናል ወይስ እንድናተርፍ አድርጎናል ነው። አንደኛው ትልቁ ነገር ምንድን ነው? የንጉሠ ነገሥቱ መንግስት ለመጀመሪያ ጊዜ ምንም ፍጹማዊ እንዳልሆነ፣ እንግዲህ ቀዳማዊ ኃይለ ሥላሴን የሚያክል ትልቅ የፖለቲካ ስብዕና የገነባ የለም። ከፖለቲካ ስብዕናም አልፎ ምንድን ነው በህዝቡ ላይ political cult ፈጥረዋል እና ህዝቡ ያለምንም እንትን ይሁንታ የሰጣቸው ናቸው። ያ በምን ተደረገ ብንል በቤተ መንግስቱ፣ በመኪናው፣ ቀሀስ በሚለው ምልክት፣ በተለያዩ በተለያዩ ነገሮች፣ በመዝሙሮች፣ በአለባበስ፣ በብዙ በንጉሳዊ አጀብ፣ በፕሮፓጋንዳው ይሄ ሁሉ እንግዲህ ልቅ እሳቸው ዙሪያና እሳቸው ማንነት ላይ ያጠነጠነ ፖለቲካዊ ተገዥነትን ፈጥሮ ነበር።
በፕሮፓጋንዳ።
እንግዲህ አንዳንድ ሰዎች ቢቀናቀኗቸውም እንደ ታከለ ወልደ ሐዋርያት ሌሎች ሌሎች ብንል አርበኞችን ሰቀሉ ቢባል ማንም እኒህ ሰው ለአርበኛው አዝኖ ለአርበኛው ይዘፍናል እንጂ ንጉሠ ነገሥቱን አይወቅስም አይገስጽም ነበር። ለመጀመሪያ ጊዜ ግን ምን ሆነ? አንደኛ ንጉሠ ነገሥቱ ዙሪያ ያሉ የገነኑ ስሞች እንግዲህ ትልልቅ አርበኞችም የነበሩ ገና ስማቸው ሲጠራ ከንጉሠ ነገሥቱ ባልተናነሰ እጅ የሚነሳላቸው ግርማ ሞገስ አላቸው የሚባሉ ሰዎች በአንድ ራሳቸው በአደራጁት ኃይል ተደመሰሰ፣ ተገደሉ። ይሄ የማይታመን እንትን ነው እና እንደዚህ ያክል ለካ ዝም ብሎ ምንም መለኮታዊነትም የሌለው በውስጥም ደግሞ ዓለማዊ ጥንካሬ የሌለው መንግስት ነው ወይ የሚል በህዝቡ ዘንድ ይፈጥራል። ሁለተኛውና በጣም ጥሩ ደግሞ እንትን ምንድን ነው ይሄ በጎ ነው አይደለም የሚል ክፍፍል ተነሳ። መፈንቅለ መንግስት አድራጊዎቹ አዋጅ አሳውጀዋል። እንግዲህ አልጋ ወራሹ ማለት ነው። ያ አዋጅ የምን መነሻ ሆነ? የጭቅጭቅና የፖለቲካ ውይይት dialogue መነሻ ሆነ። ሰዎቹም ራሱ የጭቅጭቅ የውዝግብ ምክንያት ሆኑ። አይ ለእኛ ብለው ነው እንጂ ለራሳቸው ብለው አይደለም። ምን አጠው ነው እነሱ። ሁለተኛ ደግሞ መንግስቱ ንዋይ የመጨረሻ የፍርድ ውሳኔ ላይ የተናገረው ይሄ ትልቅ የፖለቲካ አቧራ አስነሳ በህዝቡ ዘንድ፣ በተለይ አዲስ አበባ ባለው አሁን ፖለቲካ ተፈጠረ ማለት ነው። ንጉሱ ትክክል ነው፣ እንዴት በንጉሱ ላይ ይነሳሉ? አይደለም። ደግ አደረገ፣ ደግ አላደረገም፣ እንዴት? ሁለተኛ ደግሞ አይ ንጉሰ ነገስቱ ለኢትዮጵያ እያሰቡ ነው አላሰቡም? ለኢትዮጵያ ውድቀት እንደው ምክንያት እሳቸው አይደሉም ወይ? ለኢትዮጵያ ውድቀት ምክንያት ኋላ ቀርነት ምክንያት ታላላቅ ባላባቶች መሳፍንቶች አይደሉም ወይ? ይሄ ሁሉ ተነሳ። ስለዚህ ይሄ እንግዲህ እየዋለ እያደረ ምንድን ነው የፖለቲካ ድር እያደራ እየሰፋ ሄደ። በዚህ ላይ ምን ተጨመረ? ለመጀመሪያ ጊዜ እንግዲህ የተማሪዎች አቋም ተገለጸ። ተማሪዎቹ ከአራት ኪሎ ከዩኒቨርሲቲ ኮሌጅ ተነስተው በፒያሳ በኩል አድርገው ወደ አራተኛ ክፍለ ጦር አካባቢ ድረስ ሰልፍ አድርገዋል። ለመጀመሪያ ጊዜ የድጋፍ ሰልፍ ነው ያደረጉት።
የድጋፍ ሰልፍ።
ይሄ ማለት እንግዲህ የተማረው ኃይል የመፈንቅለ መንግስቱን ደገፈ ማለት ለህብረተሰቡ ደግሞ እውነትም የንጉሠ ነገስቱ መንግስት ዝም ብሎ ነው የሚል ነገርን ያስነሳል። ስለዚህ ፖለቲካውን ወደ አደባባይ አመጣው። የወትሮውን ብንወስድ ሹምሽር ይኖራል። ለምን እንዲሆንኩኝ ንጉሱን አምተሃል፣ እከሌን የንጉሱን እንትን እንዲህ ብለሃል፣ ተዳፍረሃል፣ እንዲህ አልክ፣ ዝም ብሎ ያሉባልታ አይነት ፖለቲካ ነው አይደለም። ለሹመትም ለሽረትም ለግዞትም የሚዳርግ የነበረ። አሁን ግን ወደ ላይ ወጥቶ አይ የንጉሱ ስም በመጥፎ ተነስቶ የሌሎችም የመሳፍንት ስም በመጥፎ ተነስቶ ተገድለውም ኢትዮጵያን በላችኋት፣ ድሃውን አሰቃያችሁት፣ ህዝቡን አደኸያችሁ፣ ሀገሪቱን ኋላ ቀር አደረጋችሁ የሚለው ነገር ወደ አደባባይ መጣና የፖለቲካ አውዱ እየሰፋ ይሄዳል እስከ በኋላ ማለት ነው።
66።
እና ለተማሪዎች ንቅናቄ ደግሞ ቁርጥ ያለ ነገር አመጣ። በቃ የተማረው ኃይል ንጉሰ ነገስቱ የፖለቲካ እንትን እያደረጉ አይደለም፣ የመሬት ስሪቱ ምኑም ምኑም ኢኮኖሚውም የፖለቲካ ስርዓቱንም የሚተች አውድ በዩኒቨርሲቲዎችም በትምህርት ቤቶችም እንደገና ደግሞ በገሃድ በተለያዩ እንግዲህ ማህበረሰባዊ መገናኛዎችም ቦታዎችም እንደዚህ መነገር ጀመረና ተቃውሞን ሊያስቀርና እንትና በር ከፋች ሆነ፣ እንዲቀጥልም አደረገ። እሱ ትልቅ አስተዋጽኦ ነው።
አንዳንድ ሰዎች ምናልባት ተሳክቶለት ቢሆን ኖሮ ከዛ በኋላ የተፈጠሩት የዚህ የፖለቲካ እንቅስቃሴዎች ያመጧቸው ችግሮች ይቀንሱ ነበር የሚሉ ሰዎች አሉ። እና ተሳክቶ ቢሆን፣ ምክንያቱም ስለ ህገ መንግስት መቀየር የተነሳ ነገር የለም አይደለ?
የለም።
በመግለጫቸው ላይ የመሬት ስሪቱን ለመቀየርስ ይችሉ ነበር ወይ? ምክንያቱም እሱም የተነሳ አይደለም። እንደውም ክላፋም ነው ከንጉሱ የተለየ ልማት ሀሳብ አቅርበዋል ወይ የሚል ነገርም ያየሁ ይመስለኛል።
አዎ
አበባ
ንጉሱ እንግዲህ ንጉሠ ነገስቱ ከፍ ዝቅ ምለው ኢትዮጵያን ለማበልጸግ ነው፣ አበልጽግ ያለሁ ነው በአብዛኛዎቹ ንግግሮቻቸው የሚናገሩት ነው። በእርግጥ ልክ ናቸው። እንደሳቸው ያን ያክል ለኢትዮጵያ አስተዋጽኦ ያደረገ የለም። ተቋማዊ ልማቱን፣ ተቋማትን መገንባት፣ ትምህርትን ማስፋፋት፣ ሌላ ሌላውም ነገር ለምንም ተብሎ ሳይሆን የምር ማስፋፋት ነበር። ትምህርትም ሲባል ዝም ብሎ አንቀው በዚህ መንገድ ይሄድልን ብለው በስርዓተ ትምህርት በፖለቲካ ይዘው እንትን የሚሉት አይደለም። ጥሩ ትምህርት ነበር። ግን ደግሞ የፖለቲካ ስርዓቱ ቆሞ ቀርነት ነበረ። የመሬት ስሪቱ ምንም እንትን አልነበረም። ቢሳካ ኖሮ ካልን በታሪክ መቼስ ቢሳካ ኖሮ ምን ይሆናል ለማለት አይቻልም፣ ያስቸግራል።
ያስቸግራል።
ዝም ብለን ግን ካሰብነው ማለት ነው። አንደኛ የእነሱ እንዳልሽው ምን አይነት የልማት ሀሳብ፣ የፖለቲካ ለውጥ፣ ምን አይነት የኢኮኖሚ ለውጥ እናመጣለን ብለው ተልመዋል የሚል ነገር ምንም ያስቀመጡት ስለሌለ ያን አስቸጋሪ ያደርገዋል። ሆኖም ግን እነዚህ ሰዎች አልጋ ወራሹን ንጉሠ ነገሥት አድርገው ሌላውን መሳፍንት ተራማጅ ምናምን ምን አሉትም በዚህ ተጓዝ ቢሉት ለውጥ ሊመጣ ይችላል ወይ? እና ደግሞ በህገ መንግስት የተገደበ የንጉሠ ነገሥት መንግስት ይዘሽ ብዙ ትለውጨዋለሽ ወይ? ሊሆን የሚችል አይደለም። የመሬት ስሪቱን በቀላል መለወጥ አይቻልም። በተለይ የመሬት ስሪቱ ካልተለወጠ ደግሞ የፖለቲካ ኢኮኖሚው እንዳለ እዛ ስሪት ላይ የተመሰረተ አይደለ፣ ምንም ለውጥ ሊኖር አይችልም። ቀዳማዊ ኃይለ ሥላሴ ከዛ በኋላ ለምንድን ነው እነዚህን ጥያቄዎች እንደመነሻ አድርገው ሳይለውጡት የቀሩ? ለምሳሌ ሐዲስ ዓለማየሁ 1954 ላይ ነው ወዲያውኑ ማስታወሻ ልዩ ማስታወሻ ለንጉሠ ነገሥቱ ያስገቡ።
ንጉሱ
የህገ መንግስት ሪፎርም እንደሚያስፈልግ፣ የመሬት ስሪት ለውጥ እንደሚያስፈልግ እነዚህን ሁሉ በደንብ ህገ መንግስቱንም እየጠቀሱ አስቀምጠዋል። እንግዲህ ክቡር አቶ ሐዲስ ዓለማየሁ ብቻ ሳይሆን ሌላም ሰው ተቆርቋሪ ይኖራል፣ ይመክራል። ግን ንጉሠ ነገሥቱ እርምጃቸው የተገላቢጦሽ ሆነ። ያደረጉት ምንድነው? የሹማምንት ለውጥ አደረጉ። ትልቁ የሹማምንት ለውጥ ምንድነው? አክሊሉ ሀብተወልድን ከጸሐፊ ትእዛዝነት አንስተው ወደ ምን አመጡት? ወደ ጠቅላይ ሚኒስትርነት አመጡት። ካመጡ በኋላ ሌላው ሹምሽር የታማኝነት ሹምሽር ነው እንጂ የፖለቲካ ስርዓቱን የሚለውጥ ሹምሽር አይደለም። ይሄን ካደረጉ በኋላ የተነሱትን የለውጥ ጥያቄዎች ለመመለስ ወይም በከፊል እነዛን ጋብ እንዲሉ የማሻሻያ እርምጃዎች መውሰድ ተውና ፊታቸውን አዙረው ወደ ናይጄሪያ፣ ወደ ሌላው የአፍሪካ እና ይሄ የፓን አፍሪካን እንቅስቃሴ ዓለምን ወደ መዞር ገቡ። ትኩረታቸው እንደውም ከኢትዮጵያ ተነሳና በዓለም መድረክ ላይ በአፍሪካ መድረክ ላይ ትልቅ ሆኖ የመታየት በአንዳንድ በኩል ጥሩ ጥሩ ስራዎች ሰርተዋል። በአንዳንድ በኩል ግን ቤት ያለው ነገር እያረረ እንዴት ነው የውጩን የሚያማስሉት ነገር ሁሉ የሚያሰኝ ነገር አመጡ እና አንድ የተቸገሩት ነገር አለ። እና አብዛኛው የታሪክ ሰው መረዳት ያለበትና እንደው የዛን ዘመን ታሪክ ላይ እንደዚህ ዝንባሌ ያለው ማወቅ የሚፈልግ ሰው ንጉሠ ነገሥቱ የመሬት ስሪት ማሻሻያ ላድርግ ቢሉ ወይንም ለውጥ ላምጣ ቢሉ ይችሉ ነበር ወይ? አንደኛ አዲስ አበባ በሚኒስቴር መስሪያ ቤቶች ካሉ የተወሰኑ ተራማጅ አስተሳሰብ ያላቸው ሹማምንት በስተቀረ ሌላውን አገሪቱን የያዘው ማን ነው ተብሎ ቢወሰድ እኮ ከዛው በዘር በምን ወይንም ደግሞ በፖለቲካዊ አገልግሎት ሹመት የተቀመጠ ፊት አውራሪ ምን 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 ነው አይደለም እንዴ? ይሄ ደግሞ የመሬት ስሪት ማሻሻያ ይደረጋል ሲል ንጉሠ ነገሥቱን ሊደግፍ ነው ላይደግፍ ነው? አይሆንም ነው የሚለው፣ ጥቅም ነው የሚነካበት አይደለም እንዴ? ያ ነው ትልቁ ነገር። ይሄ ንጉሠ ነገሥቱን ይዟቸዋል። ማንን ይዘው ነው ያንን የመሬት ማሻሻያ የሚያመጡት? ፓርላማ አቀንቅኗል አይደለም ለተወሰነ ጊዜ ከዚህ ከእንትኑ በኋላ ግን 9 ዓመት ተቀመጡበት። እንደዛም ሆኖ መጨረሻ ላይ አልቀረበም። ለምንድን ነው ያልቀረበ? ተግዳሮቱ ይታወቃል። ለማን ነው? ለጥቅም ባለቤቱ ጥቅምህን ቀንስ፣ ይሄን ትተዋለህ፣ ይሄን ትተዋለህ ብሎ ሲሰጥ መንግስቱ በእግሩ ይቆማል ወይስ አይቆምም? የንጉሠ ነገሥቱ መንግስት ይሄን የማድረግ አቅም ነበረው አልነበረውም? ትልቁ ነገር መጨረሻ ላይ የገጠር መሬት አዋጅ፣ መሬት ላራሹ እንዴት ነው የተሳካው? መጀመሪያ ላይ ደርግ ፊውዳሊዝምን ነው፣ ይሄ የባላባትነት መብትን፣ ጥቅምን፣ ስልጣንን አፈረሰ። ካፈረሰ በኋላ ነው የገጠር መሬት አዋጅ የመጣ። እና ደርግ የወታደራዊ መንግስት ባይሆን ኖሮ ይችል ነበር ወይ ያንን አዋጅ የመተግበር? ምክንያቱም ተጠቃሚውን ነው መጀመሪያ ላይ ይሄ የባላባት ስርዓቱን ነው፣ ፊውዳሊዝምን ነው ያጠፋው። ካጠፋውና ማህበራዊ መሰረቱን ከናደው፣ ኢኮኖሚያዊ መሰረቱን ከናደው፣ ደጃዝማችና ገብሬ እኩል ከሆኑ ገብሬ ለምንድን ነው ደጃዝማች ታጥቆ የሚነሳው? ሸንቁጤ ስለምንድን ነው ለባላምባራስ እንትና ተነስቶ? ስለዚህ ይሄንን ብልሃት ባለው መንገድ ነው ደርግ የሄደበትና ንጉሠ ነገሥቱን ይሄንን ከነዚህ ጥያቄዎች ተነስተው ለውጥ ሳያመጡ ቀሩ ማለት የሚችሉበት ሁኔታም ያለ አይመስለኝም ነበር።
አበባው፣ የታህሳስ 1953 መፈንቅለ መንግስት ሙከራ እንደገና ደግሞ ስንመለከተው ያለ ጥያቄ ያለ ፍርድ መግደልን፣ በጅምላ መግደልን ለሀገራችን ለውጥ መሪዎች አስተምሮ አለፈ ይላል ዶክተር ዳኛቸው። በተለይ አበባው አንተስ እዚህ ላይ እንደው ይሄን እንደ መደምደሚያ ብናደርገው ብዬ ነው።
ያስደመመን ምልከታ ነበር አሁን ዶክተር ዳኛቸው እና ያን ሲያነሳ እኔም በበኩሌ ሌሎቻችንም አሀ ለካ እንዲህም አለ እንትን ነው። በእርግጥ ወደ ላይ ተንሳፎ የሚመጣ ሀሳብም አልነበረም ከዚህ በፊት። ግን በመፈንቅለ መንግስትም ይሁን በተለያዩ ሀገርን እና መንግስትን በሚያነቃንቁ ወይ የመክዳት ጉዳዮች ላይ የተደረጉ የአጸፋ እርምጃዎች በሀገራችን ምን ይመስላሉ ብንል ትልቁ መጀመሪያው የሚሆነው በእነዚህ በባላባቶችና በኃይለ ሥላሴ ታላላቅ ሹማምንት ላይ የተወሰደው እርምጃ ነው። ከዛ በፊት አሁን ለምሳሌ የብላታ ታከለ ወልደ ሐዋርያትን እንውሰድ። እንግዲህ በተደጋጋሚ ሞክሯል። ስልጣንም ውሰድ ተብሏል። አምቻም ሁነን ተብሏል። ግን አልፈለገም። ግዞትም ተልኳል። እንዲያም ሆኖ ስላላረፈ ከዛ በኋላ እንግዲህ ንጉሠ ነገሥቱ በሚያልፉበት መንገድ ፈንጂ አጥምዶ ነው እጅ ስጥ ነው የተባለው። እጅ አልሰጥም፣ ያው እንግዲህ ምን እንደሚሆን ሊያውቅ ይችላል። እንደዚያ ሲደረግ ብዙ ጊዜ ግዞት ነው። አሁን እኛ ሀገር ወትሮም አለ። ስቅላት የሚፈረድባቸው እንኳ በጣም ትንሽ ናቸው። ምክንያቱም እዚያ ላይ ተራው ባላገር ገብቶ አያቦካም። ፖለቲካው ላይ የሚያቦካው ማን ነው? የሚያደፈርሰው ማን ነው ከተባለ የባላባቱ ወገን ናቸው። የባላባቱ ወገን ደግሞ ደሙም አጥንቱም የተከበረ ነውና በግዞት ይገሰጽ ወይ በእድሜ ልክ እስራት ይገሰጽ እንጂ እንዴት የባላባት ደም ይፈሳል ይሞታል የሚባል ነገር እኮ አለ። ይሄ ነው አሁን የደጃዝማች በላይ ዘለቀ ላይ የምናየው ያ ነው። ጠንከር ያለ ለሱ የሚቆምለት ባላባት የለም። የባላባት ወገን ማይነካው ደግሞ ማን ነው? አይሰቀል፣ በግዞት ይቀጣ፣ በስር የሚባል እኮ ለምንድን ነው? አንዱን ብትነኪው ወገን አለውና ሌላውን የሌላውን ፖለቲካ እንትን አጸፋ አለው። ዝም ብሎ አንድ ሰው ማስወገድ አይደለም። የነ ደጃዝማች በላይ ሲሆን ማን ይጮሃል? ንጉሠ ነገሥቱንስ ማን ረባኮ ይተው ይላል? ምንም የሚያመጣው ደግሞ ፖለቲካዊ ተጽዕኖ ስለሌለ እንደዚያ ይሆናል። ወትሮ እንደዛ ነው የሚደረገው። እዚህ ላይ ደግሞ ስንመጣ አሁን እንግዲህ የተገላቢጦሽ ነው የሆነ። በአንድ በኩል እንግዲህ እነ ግርማሜ ነዋይ ያንን እርምጃ ሲወስዱ ከምን የመጣ ነው ሲባል አንደኛ ከነበራቸውም የለውጥ ፍላጎት ጥላቻም ደግሞ የመጣ ይመስለኛል። ለምን ቢባል ኢትዮጵያ ያኔ በመሳፍንትና በመኳንንት መካከል ግብግብ የነበረበት ነው። ምክንያቱም ከህገ መንግስቱ ከጸደቀ ጀምሮ ምንድነው የሆነ የመሳፍንቱ ጉልበት እየደከመ ምናልባትም አንዳንዶቹ የኢኮኖሚ እንትን እያደረጉ ከታች ደግሞ ያልታወቁ በትምህርትም በሌላውም ነገር ንጉሠ ነገሥቱን የሚደግፉ ሰዎች ወደ ላይ እየመጡ ነው። እና አክሊሉ ሀብተወልድን ብንወስድ፣ ሌሎችን ብንወስድ፣ እነ ራስ መስፍን ስለሺን ብንወስድ ወደ ትልቅ ቦታ ላይ የሚመጡት እና በራስ አበበ አረጋይ በወትሮ ከወሰደ በጣም ጥቃቅን ባላባቶች ናቸው አይደለም። አሁን እየገነኑ እየገነኑ መጡ። መሳፍንቱ እንትን እያሉ መጡ። በዛ ላይ ደግሞ አዲስ የሚፈጠረው ደግሞ ወደ ቢሮክራሲው የሚገባው ሁሉም የመካረርና የመናናቅ ጸባዩ እንትን ያለ ነው።
ከዚህም ሊሆን ይችላል። ግን ያ እርምጃ መወሰድ አልነበረበትም። ለምን ቢባል ራሱ ጄኔራል መንግስቱ ምን ነበረ ካዴት ሆኖ ወደ ማይጨው ሊዘምት ሲል እዚህ ደብረሲና አካባቢ ነው፣ ጣርማ በር አካባቢ ነው ተመልሰው የመጡ። ከዛ በኋላ ወደ የት ነው የሄደው? ወደ ሸዋ ሰላሌ አካባቢ ነው እና እዚህ ሰሜን ሸዋ የኃይለ ማርያም ማሞን ሰራዊት አንድ ዓመት ያክል እዛ ተከትሎ ቆየ። ጅቡቲ ሄደ። ከዛ ሱዳን፣ ከሱዳን ነው ከንጉሠ ነገስቱ ጋር የመጣ። የነ ራስ አበበን አስተዋጽኦ እንዴት አያውቁትም? እነዚህ ትልልቅ አርበኞች ናቸው። ስመጥር የሆኑ ሰዎች ናቸው። የተረፉት እኮ ማን ብቻ ናቸው? አሁን እዛ ውስጥ ከሰበሰቧቸው ራስ እምሩ ብቻ ናቸው። ራስ እምሩ ምናልባት እንግዲህ አልጋ ወራሹም ሳይሆን አይቀርም ተረፏቸው ይባላል። በወሬ ደረጃ ነው እንደዚህ የሚባለው። እንግዲህ ያን ሁሉ መግደል ማለት የሀገር ፖለቲካ ላይ ትልቅ ተጽዕኖ መፍጠር ነው እና ያኔ እንግዲህ ይሄ የተኮነነ ተግባር ነው፣ በሬዲዮውም በጋዜጣውም ቢወሰድ። የዛኑ ያክል ደግሞ መንግስት የወሰደው እርምጃ እንደዚሁ መጥፎ ነበር። አንደኛ እንግዲህ የግርማሜ መሰቀል ማን ሀይልለታል እንኳንስ ያን አጥፍቶ ማለት ነው። ሁለተኛ ቅድም እንዳልኩሽ እንደው የከበደ የባላባትነት ጀርባ ድጋፍ አለው ወይ ጀርባ ሳለው ወይ ብንል የለውም። ስለዚህ ይሰቀል ያንን የሚያስቀር እንትን አልነበረም። ግን የነ ጽጌ ዲቡ አስከሬን ተጥሎ ሰው እንዲያው ተደርጎ ሌላው ጊዮርጊስ እየተወሰደ እዛ እየተጣለና እየተሰቀለ እንዲታይ እየተደረገ ከጂዎቹ እነዚህ ናቸው እየተባለ በአዲስ ዘመን ጋዜጣ እየወጣ ይሄስ ትክክል ነበረ ወይ? በንጉሠ ነገሥት መንግስት በኩል አንስቶ መስቀል ይሄ ትክክል ነበር ወይ?
የሞተ ሰው እንደገና አንስቶ መስቀል።
በጣም ጥሩ አልነበረም። እና የፖለቲካ ውርዴው ይሄ መጥፎ እየሆነ ነው የመጣ። አንደኛ መከፋፈል፣ ተዋርነ አንተ ይሄኛው ጀግናዬ ነው፣ አይ ይሄኛው ኮንናለሁ፣ አዎ ከሃዲ ነው ብሎ የመፈረጅ፣ የፖለቲካውን ሁለንተናዊ ይዘትና ውስብስብነት አጥንቶ አይቶ መርምሮ አይ በዚህ እኮ ተሳስተናል ማለት ሳይሆን ይሄ ተቃርኖን የማብዛት ነገር መጣ።
ከሃዲ ነው።
ይሄ እየባሰበት ነው የመጣ። ተማሪዎችም በኋላ ሲነሱ የመቧደን ነገር፣ እሱ እንኳ የማርክሲስትም እንደው የሶሻሊዝም ጸባይ ነው። በመደብ ትለይ የለ፣ አንድ መደብ የአንድ መደብ ጠላት ነው፣ አጥፊ ነው፣ አንድ መደብ የአንድ መደብ በዝባዥ ነው ስለምትይም ነው። ከዛ ውጭ ግን ደግሞ የኢኮኖሚ መደብ አሰላለፍም ሊኖር ይችላል። ያ የፖለቲካ ውርዴ ሆኖ እየበጠበጠ የመጣ ነው። በኋላም በመንግስቱ ጊዜ ሁለት ጊዜ፣ በደርግ ጊዜ እንደዛው ነው የሆነው። እነዛን ሁሉ 60፣ ያው በተለምዶ 60 የሚባሉት ግን ከታሰሩት ውስጥ ወደ 55 የሚሆኑ ታላላቅ ጄኔራሎች፣ ሹማምንት ያለምንም ነገር ያለምንም ፍርድ አውጥቶ መግደል ማለት አገርን መጉዳት ነው። ይሄ አገርን መጥቀም አይደለም። በመግደል አገርን አትጠቅም። አንድ ነፍስ ህይወት በማጥፋት አገር ምንም የሚጠቅመው ነገር የለም። ምክንያቱም እንደው አጥፉ ግደሉ እኮ የሚባል አንድ ሰው መጨረሻ የ state ኡ enemy መሆን አለበት እኮ፣ የህብረተሰቡ ሙሉ ለሙሉ ጠላት መሆን አለበት። እንደው በታየበት ይመታ የሚባል እኮ እሱ ራሱ ቀንደኛ ጠላት ሲሆን ነው።
የህብረተሰብ እንደው ቀንደኛ ጠላት።
እዛ ድረስ አገር ያገለገሉ ናቸው እና ተደገመ እዛ ላይ እንደ መልካም እርምጃ ተወሰደ። እሺ ከዛ በኋላ 1981 ላይ እንትን መፈንቅለ መንግስት አደረጋቸው የተባሉት ነው።
ጀነራሎቹ
እነሱንም ምን ተደረገ? ፍርዱ በቃ ተግደሏቸው ተብሎ በብጣሽ ማስታወሻ የይስሙላ ካንጋሮ ፍርድ ቤት ነው ተቋቁሞ የነበረና ያውም በጠመንጃ ሳይገሉ በኮማንዶ በገመድና በእንትን አንቀው ነው የገደሏቸው። ያ ምንድን ነው የሚያስተምረን ምንል ፖለቲካዊ እርምጃዎቻችን በሀገር ስም እየተመሰለ በለውጥ ስም እየተመሰለ መጥፎ ድርጊቶችን አመስጋኝ ሆነናል። አሁን አሁንም እኮ እናያለን። እከሌ እንደዚህ ያደረገ፣ እከሌ ለማን ብሎ ነው? ለራሱ ህዝብ ብሎ ነው። ለማን ብሎ ነው? ለሀገር ብሎ ነው። ለሀገር የምናስብ ከሆነ የመጀመሪያው ነገር dialogue መፍጠር ነው። ለሀገር የሚያስብ ምሁር ካለ፣ ለሀገር የሚያስብ ልሂቅ ካለ፣ የሃይማኖት መሪ ካለ፣ ማንኛውም ፖለቲከኛም ካድሬም ካለ የመጀመሪያው ነገር ጣቱን ቀስሮ ይሄን እርምጃ ውሰድ፣ ይሄን አድርግልኝ፣ እኔም እንደዚህ አድርጋለሁ፣ ያን ደግሞ ማድርገው ለአንተ ብዬ ነው ለእኔማ ብዬ አይደለም ማለት አይቻልም። ወይንም ለሀገር ብዬ ነው አይደለም። ለሀገር ካሰቡ አይ እንቀራረብ፣ ይሄን ያክል ለሀገር የምናስብ ከሆነ እንነጋገር በጉዳዩ ላይ፣ የኃይል እርምጃ ይቅር እና በመግደል የተሻሻለ ፖለቲካ የለም። በመግደል የሚገኝ ጀግንነት ነገ ከወታደር በስተቀር ማለት ነው፣ ጦር ሜዳ አውድ ላይ ከተቀመጠ ወታደር በስተቀር ያማ ምክንያቱም ህዝብ ጠብቅ አገር ጠብቅ ተብሎ ፈቃድ ተሰጥቶታል እኮ፣ mandate ተሰጥቶታል በመንግስት በህዝብም ማለት ነው። ከዛ ውጭ ግን ፖለቲከኛ በመግደል ጀግና የሚሆን ነገ ውርደት ነው የሚያጋጥመው። ለጊዜው ይመስል ይሆናል፣ ግን ነገ ከነገ ወዲያ ትውልድ ይመረምራል እኮ፣ ታሪክ አያልፍ መቼም አይደለም፣ ሙሉ ለሙሉ ጠፍቶ አይቀርምና ያ በፖለቲካ ታሪካችን ውስጥ ከዛ ጊዜ ጀምሮ በተለያዩ ጊዜያት እየተደጋገመ አሁንም ሙሉ ለሙሉ ያልተላቀቅነው ነው።
ምንም የሰለጠነ ፖለቲካ ወደ ህይወት ማጥፋት እርምጃ፣ ወደ አካል ማጉደል እርምጃ፣ ወደ ጅምላ በመፈረጅ ነቀርሳ ጠፋሁ ምን አጠፋሁ ወደ ማለት አይሆንም። እንደውም ያሱ ራሱ ነው ነቀርሳ የሚሆነው።
በጣም አመሰግናለሁ።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።